ውድ የፈታ ዴይሊ ቤተሰቦች እንደምን ቆያችሁን? በዚች የትኩስ መረጃዎች መሰናዷችን አስፈሪውን ቫይረስ ለመፋለም ዶክተር ቴድሮስ አድሃኖም ቻይና ገቡ። በኢራን ሌላ አነጋጋሪ አውሮፕላን አደጋ ተከሰተ። የአሜሪካ ኤምባሲ በሮኬት ወደመ የሚሉትን መረጃዎች እንዲሁም የዘንድሮ የግራሚ ሽልማት በሀበሻ ልብስ ደምቆ ስላመሸበት ምክንያት የያዝንላችሁ መረጃዎች አሉ። አብራችሁን ቆዩ። የአሜሪካ ኤምባሲ በሮኬት ወደመ። በትንሹ 3 ሮኬቶች ተወንጭፈው ባግዳድ የሚገኘውን የአሜሪካ ኤምባሲ ትላንት እሁድ መምታታቸው ተገልጿል። የመጀመሪያው ሮኬት የኤምባሲው ካፍቴሪያ ላይ ሲወድቅ የተቀሩት ደግሞ በቅርብ ርቀት ወድቀዋል ይላል የአዣንስ ፍራንስ ፕሬስ ዘገባ። ሮይተርስ በበኩሉ በጥቃቱ በትንሹ 3 ሰዎች የመቁሰል አደጋ ደርሶባቸዋል ሲል ዘግቧል። አሜሪካ ኤምባሲዋ ላይ ጥቃት ሲደርስ ይህ በረዥም ዓመታት ውስጥ የመጀመሪያው ነው ተብሏል። እስካሁን ለጥቃቱ ኃላፊነት የወሰደ ባይኖርም አሜሪካ ግን ኢራን የምትደግፈው የኢራቅ ወታደራዊ ክንፍ ነው ድርጊቱን የፈጸመው ብላለች። የኢራቁ ጠቅላይ ሚኒስትር አዲል አብዱል ማሃዲ ጥቃቱን ያወገዙ ሲሆን እንዲህ አይነት ጥቃቶች ኢራቅን ዳግም ወደ ወታደራዊ አውድማነት ይቀይራታል ብለዋል። የአሜሪካ የውጭ ጉዳይ ሚኒስቴር በበኩሉ የኢራቅ መንግስት የአሜሪካ ጥቅሞችን በማስጠበቅ ግዴታውን ሊወጣ የግድ ይለዋል ብሏል። በቅርብ ጊዜ የአሜሪካ ወታደራዊ ማዕከል ጥቃት ደርሶበት እንደነበር ይታወሳል። ይህም የሆነው አሜሪካ ቁጥር 1 ኢራናዊውን ጀነራል ቃሲም ሱሌይማኒን በሰው አልባ አውሮፕላን ተኩሳ ከገደለችው በኋላ ነው። በዚያ ጥቃት ከሱሌይማኒ ጋር የነበረው ኢራቃዊው የካታቢ ሂዝቦላህ ክንፍ መሪ አብዱ ማሃዲ አልሙሃንዲስም ተገድሏል። እጅግ ተጽዕኖ ፈጣሪ የሚባሉት የሺአው ሼህ ሙቅታድ አልሳድር አሜሪካ አካባቢውን ለቃ እንድትወጣ ሰፊ የተቃውሞ ሰልፎች እንዲደረጉ ጥሪ አቅርበው ነበር። የሳድር ደጋፊዎች ጸረ አሜሪካ ተቃውሞ ማድረግ ከመጀመሪያቸው በፊት የኢራቅ አስተዳደር ፈርሶ በአዲስ እንዲዋቀር በጎዳና ላይ ነውጥ ጥያቄ ሲያቀርቡ እንደነበር ይታወሳል። አስፈሪውን ቫይረስ ለመፋለም ዶክተር ቴድሮስ አድሃኖም ቻይና ገቡ። ወደዛኛው ዓለም እያሻገራቸው ያለው የሰዎች ቁጥር መጨመሩን ቀጥሏል። ቻይና በበኩሏ እኔ ችግር የለብኝም፣ በ6 ቀን የሚደርስ ከጥራቱ ምንም ያላጓደለ ሆስፒታል ገነባለሁ ብላ ታታሪ ሰራተኞቿንና ማሽኖቿን አሰማርታለች። ዓለማችን መንደር የመሆኗ ነገር ታዲያ ክፋቱ የሚታየው በዚህ አይነት ጊዜዎች ነውና የዓለምን ጤና ውሎ ማደር ብቸኛው ጉዳይ አድርጎ የተቋቋመው የዓለም የጤና ድርጅት በበኩሉ ኢትዮጵያዊውን መሪውን ወደ ቻይና ምድር ልኳል። የዓለም የጤና ድርጅትን በእልቅና እየመሩ ያሉት ዶክተር ቴድሮስ አድሃኖም ኮሮና ቫይረስን ለማጥፋት እየተደረገ ላለው ጥረት ድጋፍ ለመስጠት ወደ ቻይና ማቅናታቸውን በትዊተር ገጻቸው ይፋ አድርገዋል። ዶክተር ቴድሮስ በትዊተር ገጻቸው ባስተላለፉት መልእክት እሳቸውና የድርጅቱ ባልደረቦች ወደ ቻይና ያቀኑት ከሀገሪቱ መንግስትና የጤና ባለሙያዎች ጋር ለመወያየት ነው። በውይይታቸው ቫይረሱን ለመከላከል እስካሁን የተሰራውን ስራ የሚገመግሙ ይሆናል። የቫይረሱን ወረርሽኝ የበለጠ ለመከላከልም በተጠናከረ መልኩ አብረው የሚሰሩ መሆኑንም ጠቁመዋል። በሌላ የትዊተር መልእክታቸው ደግሞ በዚህ አስቸጋሪ ጊዜ ቻይናንና ሕዝቧን ለማገዝ እንዲሁም በቫይረሱ የተጠቁ ሀገራትን በቅርበት ለመከታተል በቀጠና ጽሕፈት ቤቶቻችን በኩል በቀን 24 ሰዓትና በሳምንት 7 ቀናት እየሰራን ነው ብለዋል። በኢራን ሌላ አነጋጋሪ አውሮፕላን አደጋ ተሰማ። ከነ 176 ተሳፋሪዎቹ ከምድር የተቀላቀለው አውሮፕላን ጉዳይ ከዓለም አእምሮ ፈቅ ሳይል አሁን ደግሞ በኢራን ምድር አውሮፕላን መሳፈርን በሕይወት ከመቆመር ጋር ያቀራረበ ሌላ ክስተት ተሰምቷል። ድንገት ከጎዳና መሃል ጉብ ብሎ በተገኘው ግዙፍ ባለክንፍ መጓጓዣ መሻሂር በተባለችው የኢራን ከተማ የበርካታ አሽከርካሪዎች ቆሌ ተገፏል። ለዚህ ሁሉ ምክንያቱ የመንገደኞች አውሮፕላኑ የሰማይ ጉዞውን አጠናቆ መሬትን ለመርገጥ ሲዘገጃጅ በነበረበት ወቅት በመንሸራተቱና ከማኮብኮቢያ አስፋልት ወጥቶ ለመኪኖች ወደ ተዘረጉት ጎዳናዎች በመውጣቱ ነው። ደግነቱ ከ135 ተሳፋሪዎቹ አንድም ሰው ክፉ አልነካውም ሲል ቢቢሲ አስነብቧል። የካስፒያን አየር መንገድ ንብረት የሆነው አውሮፕላን ከቴህራን ነበር የተነሳው። መሻሂር በምትባለዋ ከተማ ለማረፍ ሲሞክር ግን ጎማዎቹ ከሆድ ዕቃው ሙሉ በሙሉ መውጣት አልቻሉም። አደጋውም የተፈጠረው በዚህ ምክንያት ነው ተብሏል። አውሮፕላኑ የመኪና አውራ ጎዳና ላይ ወጥቶ መንገደኞቹ ከአውሮፕላኑ ሲወርዱ የሚያሳዩ ምስሎች በማህበራዊ ሚዲያ ላይ ሲታዩ ነበር የዋሉት። የኢራን ብሔራዊ ቴሌቪዥን የአቪዬሽን ባለስልጣናትን ጠቅሶ እንደዘገበው ከሆነ ደግሞ ችግሩ የተፈጠረው አብራሪው ለማረፍ የሞከረው ከተመደበለት ሰዓት ዘግይቶ ነው። በዚህ ምክንያት ማኮብኮቢያውን ሊያገኘው አልቻለም።
አንድ በአውሮፕላኑ ተሳፍሮ የነበረ ጋዜጠኛ በበኩሉ ችግሩ የተፈጠረው የማክዶነል ዳግላስ ስሪት የሆነው አውሮፕላኑ የኋላ ጎማ በመሰበሩ አውሮፕላኑ ለማረፍ ሲል አስፋልት ለአስፋልት ለመንፏቀቅ ተገዷል። እንዳለመታደል ሆኖ ኢራን በርካታ የአውሮፕላን በረራ እክሎች የሚገጥሟት ሀገር ናት። በፈረንጆች 2019 የካቲት ወር ላይ 66 ሰዎች በአውሮፕላን አደጋ ሞተውባታል። በ2011 እንዲሁ የኢራን አየር መንገድ ሌላ አደጋ አጋጥሞት በርካቶች ሞተዋል። ይህን ተከትሎ የአውሮፓ ህብረት ሁለት የኢራን አየር መንገዶች የአየር ክልሉን እንዳይጠቀሙ አግዷቸዋል። በዛው ቀጠና ከምትገኘው አፍጋኒስታን የተሰማው ግን ከፋ ያለ አደጋ ነበር። ከዋና ከተማዋ ካቡል ደቡብ ምዕራብ በምትገኘው የጋዝኒ ግዛት ውስጥ ደህያክ በተባለ ቦታ አውሮፕላን መከስከሱን የአካባቢው ቃል አቀባይ ተናግረዋል። ቃል አቀባዩ አክለውም አውሮፕላኑ በቴክኒክ ችግር ምክንያት መከስከሱንና በእሳት መያያዙን ገልጸዋል። መጀመሪያ ላይ አውሮፕላኑ ዘ አሪያና የተባለው አየር መንገድ ንብረት እንደሆነ ቢነገርም አየር መንገዱ አውሮፕላኑ የኔ አይደለም ማለቱን የሚያትቱ ናቸው። የአሪያና አውሮፕላኖች ሁሉም በሰላም ደርሰዋል። ይህ ማለት የተከሰከሰ የአሪያና አውሮፕላን የለም ማለት ነው ይላል ከጥቂት ደቂቃዎች በፊት ከድርጅቱ የወጣው መረጃ። የዘንድሮው ግራሚ ሽልማት በሀበሻ ልብስ የደመቀበት ምክንያት። አንዱ ዓመት ሄዶ ቀጣዩ እስኪመጣ ድረስ የአሜሪካ አየር ለቁጥር በሚቸግሩ አዳዲስ ሙዚቃዎች ይጥለቀለቃል። የአሜሪካ ሕዝብም እንዲሁ ለቁጥር የሚጨንቅ ገንዘብ አፍስሶ እነዚህን የጥበብ ስራዎች አድምጦና ተመልክቶ ሲያበቃ ዘንድሮ አንጀቴን አርሰውታል ያላቸውን ሙዚቀኞች የጥሩምባ ቅርጽ፣ የወርቅ መልክና ግራሚ የሚባል ስም ያለው ሽልማት አሸክሞ ይሸኛቸዋል። ታዲያ የዘንድሮ ግራሚ በሐዘን ድባብ ተከቦ ያለፈ ነበር። ለዚህ ደግሞ ምክንያቱ በአሜሪካውያን ዘንድ ትልቅ ቦታ ያላቸው ሁለት ዝነኞች ከዚህ ዓለም በሞት መለየታቸው ነው። አንደኛው ራፐር፣ ሌላኛው ደግሞ የተጨበጨበለት ቅርጫት ኳሰኛ። ምንም እንኳን እነዚህ በየፊናቸው ከዋክብት የነበሩ ሰዎች ይህቺን ዓለም መለየት የዘንድሮ ግራሚ የተደገሰበትን አዳራሽ ተጭኖት ያመሸውን እንጂ መድረኩ ምናልባት ከዚህ በፊት ከታዩትም በላይ ፈክቶ አምሽቷል። እነ ጆን ሌጀንድ እና ዲጄ ካሌድን የመሳሰሉ ግዙፍ ስም ያላቸው አርቲስቶችን ጨምሮ በመድረኩ ላይ የተገኙ በርካታ አርቲስቶች የለበሱትን ባለወርቃማ ጥለት ነጭ የሀበሻ ልብስ ለተመለከተ በአንድ የሀበሻ ሰርግ ላይ የተገኘ ሊመስለው ይችላል። የዚህ ሁሉ መነሻ ደግሞ በዚህ መድረክ ማለፋቸው ሲታወስ ካመሸው ሁለት ዝነኞች አንዱ የነበረው ዘሩ ከኤርትራ ምድር የሚመዘዘው ኤርሚያስ ዴቪድሰን አስገዶም ወይም ብዙዎች በሚያውቁት የአደባባይ ስሙ ራፐር ኒፕሲ ሀስል ነው። ይህ ራፐር ባለፈው የፈረንጆች ዓመት March ላይ ነበር በሚኖርባት ሎስ አንጀለስ ከተማ የተገደለው። የእሱን ህልፈት ለማሰብም ነበር እንደ ጆን ሌጀንድ፣ ሚክ ሊል፣ ዲጄ ካሌድ፣ ከርክ ፍራንክሊን የመሳሰሉ አርቲስቶች ስራቸውን ያቀረቡት። ኤርሚያስ በአንድ ወቅት በሰጠው ቃለ ምልልስ ላይ እኔ ግማሽ አሜሪካዊ ግማሽ ኤርትራዊ ነኝ። ከአሜሪካ የተገኘሁ ጥቁር ሰው የሆንኩትን ያህል ከአፍሪካ የተገኘሁ ጥቁር ሰውም ነኝ ሲል ስለ ማንነቱ የሚሰማውን ገልጾ ነበር። በዚሁ በኤርትራ ልብስ ደምቆ ባመሸው መድረክ ላይ Racks in the Middle በሚለው ዘፈኑ በሕይወት በሌለበት ምርጥ የራፕ ዘፈን በሚለው ዘርፍ አሸናፊ ሆኗል። ሽልማቱንም የፍቅር አጋሩና ቤተሰቦቹ ተቀብለውለታል። የብዙዎችን ልብ የነካው ለሱ መታሰቢያ የተሰናዳው ዝግጅትም የዚህን ኤርትራዊና አሜሪካዊ ራፐር የህይወት ዘመን ስራና ብዙዎች ጋር የተዳረሰ ተጽዕኖውን ጠቅልላ ትገልጻለች በተባለላት አንዲት ሐረግ ተቋጭቷል። እሷም ማራቶኑ ይቀጥላል የምትል ነበረች። ሌላኛው በዘንድሮ ግራሚ ሐዘን እንዲሰፍን ምክንያት የሆነው ደግሞ ወደዚሁ የግራሚ ሽልማት ሲመጣ በሄሊኮፕተር አደጋ ከነ ህፃን ልጁ የሞተው ዝነኛ የባስኬትቦል ተጫዋች ኮቢ ብራያንት ማለፍ ነበር። የሽልማት ስነ ስርዓቱ የተከፈተው የፖፕ አቀንቃኟ ኮከብ ሊዞ 'Cause I Love You በሚለው ዘፈኗ ሲሆን ዛሬ ቀኑን ላንተ ነው ኮቢ ብላለች። የመድረክ መሪ የነበረችው ዝነኛዋ አቀንቃኝ አሊሺያ ኪስ ስትሆን ኮቢ ብራያንትን የምናስብበት ነው ብላ ጀምራለች። የ41 ዓመቱ ብራያንትና አብረውት የነበሩት ሰዎች ላይ አደጋው የደረሰው ሲጓዙት የነበረበት የግል ሄሊኮፕተር ከተከሰከሰ በኋላ በእሳት ተያይዞ ነው። ብራያንት ለታዋቂው ሎስ አንጀለስ ሌከርስ የቅርጫት ኳስ ቡድን በመጫወት አምስት ጊዜ ሻምፒዮን ለመሆን በመቻሉ በውድድሩ ታሪክ ውስጥም ታላላቅ ከሚባሉ ተጫዋቾች መካከል የሚጠቀስ ስፖርተኛ ነበር። በርካቶች በብራያንት ድንገተኛ ሞት ድንጋጤያቸውን እየገለጹ ሲሆን ታዋቂ ግለሰቦችም ሐዘናቸውን እየገለጹ ነው። የስፖርተኛው ሞት እንደተነገረም በመላው አሜሪካ በሚካሄዱ የቅርጫት ኳስ ውድድሮች ላይ ለብራያንት የህሊና ጸሎት ተደርጎለታል። የአሜሪካ የቅርጫት ኳስ ውድድር የበላይ አካል የሆነው ኤንቢኤ የብራያንን ሞት ተከትሎ ባወጣው መግለጫ ማህበሩ በስፖርተኛውና በ13 ዓመት ታዳጊ ልጁ ሞት የተሰማውን ሐዘን ገልጿል።
መግለጫው ላለፉት 20 የውድድር ወቅቶች ኮቢ ተሰጥኦንና ለስፖርቱ ያለውን ሁሉ በማድረግ አሸናፊ መሆን እንደሚቻል አሳይቷል ሲል ብራያንትን አስታውሶታል። ብራያንት ለ20 ዓመታት በዘለቀው የቅርጫት ኳስ ሕይወቱ የተጫወተው ሎስ አንጀለስ ሌከርስ ለተባለው ቡድን ብቻ የነበረ ሲሆን ከ4 ዓመት በፊት መጫወት አቁሟል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩ።